እንግዲህ ከካሜራ ጀርባ መተናል ማለት ነው። ዛሬ ሊያሾን በተመለከተ ነው። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። እንዲሁም subscribe ስለምታደርጉ እጅግ በጣም እናመሰግናለን። ውድ ቤተሰቦች ስለምታበረታቱኝ ከልብ ነው የማመሰግነው። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን ስንል በትህትና እንጠይቃችኋለን ማለት ነው። Guys ኦች like አድርጉልኝ ቻናሌን guys፣ ቻናሌ አደጋ ላይ ስለሆነ እይታ እንዲኖረው ማለት ነው፣ ለሰዎች ተደራሽነት እንዲሆን ከገባችሁ አይቀራችሁ like አድርጋችሁ ውጡ። ማርያምን ችግር የለውም እኮ like ቤተሰቦች ማለት ነው። Like እኮ አይቆጥርም፣ ነገር ግን ለእይታ ስለሚጠቅመው ብቻ ነው ማለት ነው። እና ለዛ ነው። በተረፈ እንግዲህ ዛሬ የመጣሁበት ስለ ሊያሾ ማለት ነው። እንደው ጂጂ ክያን አለን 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 እና ደግሞ በቃ እንዲሁ እነዚህን ሰዎች እኔ የማላይበት የት ልሄድ እና በጣም የገረመኝ ነገር ነበረ ማለት ነው። እሱን አንዳንድ ነገር ልል ነው እንደ YouTuber መሆኔ አንጻር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ እጅግ እናመሰግናለን። እንግዲህ መተናል ማለት ነው ትላላችሁ። በቡጨቃው እኛ እስከማን እናንሳለን። አዎ ሀሳብ አስተያየት መስጠት እንችላለን አይደለ? ቤተሰብ this social media okay። እና እንግዲህ እኔ በጣም የታዘብኩት ነበረ ማለት ነው። ሊያሾ በነገራችን ላይ እኔ ማለት ነው አትመቸኝም። ለምን ካላችሁ በተደጋጋሚ የአረብ ሀገር ሴቶችን ትሳደባለች። ይህን ታውቃላችኋ። የአረብ ሀገር ሴቶችን ጥንብርኩሳችን አውጥታ ነው የምትሰድበን ማለት ነው። እኔ ደግሞ የአረብ ሀገርን ሴት የሚሳደብ ሰው አይደለም ሊያሾ ይቅርና ለምን እህቴ እናቴ ልጅ አትሆንም? የመጨረሻ ምን እንደምንኳኋን እኔ እና እሷ ነን የምናውቀው ማለት ነው። እኔ ማንም የአረብ ሀገርን እህቶችን ማንም እንዲነካብኝ አልፈልግም። That means እኔ ሊያሾ ቤተሰቤ አይደለችም። ነገር ግን እና ቤተሰብሽ ካልሆነች እንዴት አየሻት ምናምን ስለምትሉኝ ቲክቶክ ላይ ያው ቆራርጠው ይለቁታል። ገብቷችኋል። እኔ follow ም አይደለች ቲክቶክም ዩቲዩብ ላይ እኔ እንትን አይደለችም ቤተሰቤ አይደለችም ማለት ነው። ምክንያቱም እኔን እየሰደበችኝ ለምንድን ነው እሷን ማያት ለምንድን ነው ምን እምላትና እንግዲህ ለዛ ስለሆነ እኔ አትመቸኝም በቃ። እና የቤተሰቡን እንግዲህ ይቺ ማን ነበረች ዴዚ እና አሌክስ በተነሳ በጣም ብዙ ነገር እያለች ነው። በቃ ስለማይመለከታት ነገር ታወራለች። እኔ አንዳንዴ ግርም የሚለኝ ነገር ማለት ነው የራሷ አሮባት የሰው ታማስላለች ይላል የሀገሬ ሰው ተረት። በነገራችን ላይ ሊያሾ ከአረብ ሀገር ወይንም ከቤሩት እንደተመለሰች ትዳር ይዛ ነበር። እሱም ትዳር የያዘችው እሷ አስተሞሽራ ነው አግብታ ነው ምን ብላ ነው ትዳር የያዘችው። እሷም ሳትሞሸር ነው ዝም ብላ የገባኝ። ነገር ግን ትዳሯ አልበረከተም አይደለ? ትዳሯን ፈታ አሁን እንደፈለገች ኮለሌ ስትል ነው የምትውለው አይደለ? ስትሳደብ እነ ቤታየውን እነ ምናምን ምናምን በቃ ማንንም ስትሳደብ ነው የምትውል። ስለዚህ ቼሽ አሁን እነዚህን ህጻናቶች እነዚህን ጨቅላዎች በምን አንደበቷ ነው የምትሳደበው? Guys ብትወልዳት እኮ ልጇ የምትሆነውን ስለ እቺ ዴዚ የምትባለውን በነገራችን ላይ በሊያሾ የተነሳ ይኸው ስድብ አስተማሯት። የምር በጣም ደስ የምትል ጣፋጭ ልጅ ነበረ። አሁን ግን ይኸው ኮትኩተው ኮትኩተው የተኛውን በሬ ቀስቅሰው ቀስቅሰው አደረጉት አውሬ ይባላልና ይኸው ዝምተኛዋ ልጅ ቀስቅሰው ቀስቅሰው ተሳዳቢ ያደርጓት። እኔ በቀደም ስትሳደብ ሰምቼ ደግሞ እኮ አማርኛ አችልም ገርሞ ገርሞ ልሞትና ምን ልላችሁ ፈልጌ ነው ስለማይመለከታት ነገር እየገባኝ በጣም ብዙ ነገር ትላለች። እና እንግዲህ በዚህ ብዙዎች በጣም የተለያየ ሀሳብ አስተያየት እየሰጧት ነበረ ማለት ነው። ዜድንም ጨምሮ እየሰደቧት ነበርና እንግዲህ በዚሁ አጋጣሚ ሊያሾን ሊከሷት ነው ዴዚ እና አሌክስ ማለት ነው። እንዴ እነሱ ከተዋደዱ አንቺ ምን አባሽ አገባሽና ነው አንቺ እነሱን የምትናገሪበት? ሲጀመር አንቺ የትኛውን ትዳር ይዘሽ ነው? Guys ሊያሾ ማለት እኮ ሰራተኛ ቡና ቡና ጨርሰች የምትል እኛ አንዳንዴ እንዱ መዳም እኮ ውይ መዳም እኮ ወርቅ ናት። ወይኔ በስመ አብ መዳም ሺህ ዓመት ትኖር ማርያምን። ሻምፖውን እንደፈለግን እንደፋለን፣ የሚበላውን እንደፈለግን እንደፋለን፣ እንገለብጣለን። ግን ዞር ብላ አታይንም አይደለም። ኢትዮጵያ ግን እዩት። አሁን ለምሳሌ ሊያሾ አረብ ሀገር ነበረች አይደለ? ሊያሾ ሲጀመር ስለ ሰራተኛ እንደዚህ ማለት አይጠበቅባትም። ምክንያቱም የሰው ቤት ስላየች ማለት ነው። ነገር ግን ሰራተኛ ፓንቴን ሰረቀኝ ትላለች፣ ምን ትላለች፣ ሰራተኛ ባርሬ፣ ለሰራተኛ ስልክ አልይዝ ምናምን ገለመሌ ነው የምትለውና በዚህ ማለት ነው እኔ በጣም ነው ያዘንኩባት ማለት ነው። በቃ ሲጀመር አትመቸኝም ሊያሾ ማለት ነው። እና የምታጨበጭቡ ደግሞ የሊያሾ አጨብጫቢዎች ስራችሁ ያውጣችሁ ማለት ነው። እኛ ካልተመቸችን ማለት ነው አልተመቸችን ማለት እንችላለን። Comment ላይ እየመጣችሁ የምትሳደቡ አላችሁ ስለ ሊያሾ ማለት ነው። ሊያሾ ከመብላት ውጭ ሊያሾ የምትባል አጋስስ ብሏል እንትና ማን ሞጣ ማለት ነው። እኔ ሞጣ ነው የሚያስቀኝ። ስለዚህ ምን ልላችሁ ፈልጌ ነው ቤተሰብ፣ ሊያሾ ማለት ሰው አይደለችም። That means ስለዚህ ተዋት በቃ።
ሊያሾ ምንም ከምንም የምትቆጠር ሴት አይደለችም። ተሳዳቢ ናት፣ ወሬኛ ናት፣ ክብር የላትም ለአረብ ሀገር ሴቶች። እኛ ደግሞ የአረብ ሀገር ሴቶችን ያላከበረ ደግሞ ማንም ቢሆን ማንም አንወደውም። ለምን የእናታችን ልጅ አይሆንም? እና ቤተሰቦች ይሄን ወይኔ ሽቶ እንደፍጭ እና ይሄ ነው ማለት ነው ያለው ነገር ቤተሰቦች። ለማንኛውም ሊያሾ የምትባይ ሰው ብትተይን እኛን ራሱ የመዳም ቅመሞችን በጣም ደስ ይለናል። ከዛ ባሻገር ደግሞ እንግዲህ አሌክስ ሊከሳት ነው። ምክንያቱም አሌክስ ልታስቀምጠው አልቻለችም፣ ልትፋተው አልቻለችም። እኔ ቢከሳት ደስ ይለኛል ሊያሾ ማለት ነው። መክሰስ አለበት፣ ችግር የለውም። ኢትዮጵያ ስላለች አፓርታማ ቢሆንም በፖሊስ ማሳዝ ይችላል። ምንም አታመጣም ማለት ነው። እቺ እንዴ አበዛችሁ። በጣም መሳደብ ነው ስራዋ በቃ እንዴ። እኔ ግን እነዚህ የቲክቶክ ጡረተኛና የዩቲዩብ ጡረተኞች በጣም ያሳዝኑኛል። ዩቲዩብ እና ቲክቶክ እንዲሁም ሲዘጋ ምን ሊሰሩ ነው? እንደዚህ ሚዲያ ላይ መብላት፣ መጠጣት፣ መሳደብ ለምደው ማለት ነውና እኔ ለዚህ ነገራቸው በጣም አስብላቸዋለሁ። እናንተ ለምን ስራ እንደማይሰሩ አላውቅም። በቃ ጡረተኛ፣ የዩቲዩብ ጡረተኛ፣ ፈጣሪ ትዕግስቱን ስጠኝና ያለው ነገር ይሄ ነው እላችኋለሁ። ቤተሰቦች፣ ዘመዶች ትላላችሁ፣ ዘመዶች ዘመዶቻችንና ወይዘሮ ሊያሾ ተይን ተይን ተይን፣ በተለይ እኛን የመዳም ቅመሞችንም እየተናገርሽን ስለሆነ አትድረሽብን ከኛ ከመዳም ቅመሞች። እሺ የኔ እናት የኔ ማር ሊያሽ እንደው እኛ እንለምንሽ እንደው ከከሰሰሽም አንተና ያመን ነበረ ጥሩ ነው። አሌክሶ ማለት ነው። አሌክስ አሁን ልጇ እኮ ቢሆን እኮ ብትወልደው ሊያሾ ታደርሰዋለች። ነገር ግን ልጇ የሚሆነውን ትመጣና ቆይ እኛ ምን እናርግ? እኔ እንደው ስለ አንቺ የማወራበት ነገር የለኝም። እጭ ስታስጠይ እጭ ትላለች እንትና መይሙና እጭ ስትል እኔ በጣም እንትን አለች ማለት ነው። እና ይሄ ነው ያለው ነገር ማለት ነው። ዛሬ በነገራችን ላይ በጣም ደክሞኛል፣ ስራ በዝቶብኛል። ሐሙስ ሐሙስ ስራ ይበዛል ማለት ነው። ልብሴን አልቀየርኩም። የዩቲዩብ እና የቲክቶክ መንፈስ ግን እንዳትጠይቁኝ ማለት ነው። እና ከካሜራ ጀርባ ሆኜ ነው የምቀርጽላችሁ። By the way በሰሞኑማ ቪዲዮ እየወጣሁ ነው፣ እየተለማመድኩ እኮ ነው። ከኢትዮጵያ ስወጣ እንዳልጠፋባችሁ ትላላችሁ። ኢትዮጵያ ስሄድማ እጠፋለሁ እርግጠኛ ነኝ ያላችሁ አውሩ ትላለች እንትና አቦ። እና ይሄ ነው ያለው ነገር ማለት ነው። ቤተሰቦች ሰላማችሁ ብዝት ትረፍረፍ ይበልልኝ። እናመሰግናለን ስለነበረን ጊዜ። ወሬ ላብዛባችሁ guys ኦች፣ እየልተኛ ነው እና ቻናሌን subscribe አድርጉ፣ like አድርጉ። ቪዲዮ ከተመቻችሁ፣ ካልተመቻችሁ ደግሞ dislike አድርጋችሁ ውጡ። ምንም ማድረግ አይቻልም። እንግዲህ እናንተን ካልተመቻችሁ መቼም በግድ like አድርጉ፣ subscribe አድርጉ አላላችሁም አይደለ? አዎ፣ ሀሳብ አስተያየት ካለ ደግሞ comment ላይ አርሙኝ። ምንድን ነው እናንተ ይሄ ቢሆን ይሄ ነው፣ ይሄ ቢቀነስ ይሄ ነው ምናምን ብላችሁ አርሙ ማለት ነው። እና ካልጋዬ ላይ ሁኜ ነው የምቀርጻችሁ ማላችኋለሁ። ሰላማችሁ ይብዛልኝ። ልተኛ ነው guys፣ ሰዓት በጣም ሄዷል ከምነግራችሁ በላይ። ጠዋት ነው የምነሳው። ህዝቤላ ምን ሸይጣን።